السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ቤተሰቦች፣ እህትና ወንድሞች እንዲሁም ተከታታዮች፣ እናትና አባቶች ሁላችሁንም ላላህ ብዬ ወዳችኋለሁ። ዛሬ በሌላ ቪዲዮ ተመልሻለሁ። በዚህ አጋጣሚ እንግዲህ ያው ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ከጎን ያለችውን የደወል ምልክቷን በመጫን ቤተሰብ ይሁኑ። ካሊድ ቲዩብ ለእናንተ በመዝናኛ፣ በአዳዲስ መረጃዎች እንዲሁም በተለያዩ ዘርፎች ቀርቧል። ከእናንተ የሚጠበቀው share በማድረግ የቤተሰብ አጋርነትዎን ይወጡ። ዛሬ ሳውዲ አረቢያ አዲስ ሕግ አውጥታለች። ይህ ሕግ ለአንድ ሳምንት የሚቆይ የበረራ አገልግሎት international flight ዓለም አቀፍ በረራ ይቋረጣል የሚል ነው። ለምንድን ነው የሚቋረጠው የሚለውን እስኪ በዝርዝር ለማየት እንሞክራለን። በነገራችን ላይ ይህንን መረጃ ያገኘሁት ሰብቅ ከሚባል የሳዑዲ ታዋቂ ጋዜጣ ነው። በነገራችን ላይ በጣም ከመንግስት አካላቶች በሚወስደው መረጃ የታወቀ ጋዜጣ ነው። ሰብቅ ምን ይላል? وزارة الداخلية የሳዑዲ አረቢያ የአገር ውስጥ ጉዳይ ሚኒስተር ወይም ደግሞ የአገር ውስጥ ሚኒስቴር አይደል የሚባለው፣ የአገር ውስጥ ሚኒስተር ለአንድ ሳምንት የሚቆይ የውጭ ሀገር በረራ እገዳ ያደርጋል። ምክንያቱ ደግሞ አዲስ የተገኘ የኮሮና የኮቪድ-19 የበሽታ አይነት ነው። ይሄ በጣም አስቸጋሪና ከባድ የሚሉት የኮቪድ-19 part የሆነው ሌላ ቫይረስ መገኘቱን አስመልክቶ ሳዑዲ አረቢያ ሳምንት የሚቆይ international flight መውጣትም መግባትም በማይቻልበት መልኩ ታቆማለች ተብሏል። እንግዲህ ሳውዲ አረቢያ ይህንን ያደረገችበት ትልቁ ምክንያት ዜጎቿ ጤና እንዲሁም ደግሞ በሳውዲ ውስጥ ለሚኖሩ ለሁሉም የውጭ ሀገር ዜጎች ደህንነት ለመጠበቅ ሲባል ነው። እንግዲህ እስኪ መረጃው ምን ይመስላል የሚለውን በሰፊው ለማብራራት ሞክራለሁ። ተከታተሉ። በነገራችን ላይ ይሄ ለአንድ ሳምንት የተባለው international flight ወይም ደግሞ ዓለም አቀፍ በረራ መቋረጥ ለምን ያክል ጊዜ በግልጽ አልተነገረም። ያው ለአንድ ሳምንት ይሁን እንጂ እንደ በሽታው ክፋት ወይም ደግሞ እንደ በሽታው የመስፋፋት ሁኔታ ወይም አሁን አዲስ እንደተገኘው የኮሮና ቫይረስ በሽታ ጥልቅ ተመርምሮ ከዛም በኋላ ከሳምንት ወደ ሳምንት ሊተላለፍ እንደሚችል አሳስበዋል። የጊዜ ገደቡ ለጊዜው ሳምንት ይሁን እንጂ ከዚህ በፊትም ተደርጎ እንደነበር ሊጨምር እንደሚችል ግምቶች አሉ። እንግዲህ ምናልባት ምን አይነት ሰው ነው በአሁኑ ሰዓት በዚህ በተዘጋበት ጊዜ መሄድ የሚችለውን የሚሉትን ነገሮች አንብላችሁ። መጀመሪያው የሚለው جميع رحلات الأجنبية ወይም ደግሞ ወደ ውጭ ሀገር ለመውጣት ተከልክለዋል። إلا حالات استثنائية ማለት በጣም አስቸኳይ ወይ ደግሞ አስቸጋሪ ጉዳይ ያሉ ሰዎች ካልሆነ በስተቀር جميع رحلات ወደ ውጭ خارجية የሚሆን ለመግባትም international flight በሙሉ ለአንድ ሳምንት ተቋርጠዋል። ምናልባት እንደ በሽታው ሁኔታ ከዛም በላይ ሊጨምር ይችላል ነው የሚለው። إلا حالات استثنائية። ይሄ እንግዲህ حالات استثنائية ያለባቸው ሰዎች ምን አይነት ናቸው የሚለውን ሰብቅ በዝርዝር አላመጣውም፣ ግን በጣም important case ያላቸው ሰዎች ይሄ እድል ሊያገኙ ይችላሉ የሚል ግምት አለ። እስኪ በሰፊው ደግሞ ኢንሻአላህ ነገ ነገ ወዲያ የሚያወጡትን መረጃ ይዤላችሁ ቀርባለሁ። ሁለተኛው ነገር ደግሞ ያቀረቡትኝ በሳውዲ አረቢያ በየብስ በኩል የሚያገናኘው በየብስ በኩል በመኪና የሚገቡባቸው መንገዶች እንደ ባህሬን፣ ዱባይ፣ ኩዌት እና ወዘተረፈ የመንንም ያካትታል። በየብስ በኩል ለሚገቡ ወይም ደግሞ ለሚወጡ እንትኖችም እሱም ተዘግቷል ነው እያለን ያለው። እሱም እንደዚሁ ለአንድ ሳምንት ነው የተዘጋው። ምናልባት እንግዲህ እንደ በሽታ ሁኔታ ደግሞ ሊጨምርም ከዛም በላይ ሊሆን ይችላል የሚል ግምት አላቸው። እስኪ ደግሞ ሌላው ምንድን ነው የሚለውን አብረን አድምጥ። ሌላው በባህር ለሚመጡ ነው የሚለው። ይሄ እንኳ ለእኛ ለኢትዮጵያውያኖች የሚጠቅም መረጃ ይሆናል ብዬ አልገምትም። ምክንያቱም እኛ የባህር በር የለንም፣ communicate የምናደርግበት መንገድ የለም። ግን በባህር ወደ ሳውዲ አረቢያ የሚመጡ ወይም ደግሞ በመርከብ የሚገቡ እሱም ለአንድ ሳምንት ተዘግቷል ነው እያለን ያለው። እሱም ደግሞ እንዲሁ ከአንድ ሳምንት በኋላ ሊጨምርም ይችላል። ምናልባት ሳምንት ወራ ሳምንት ከሳምንት ወደ ሳምንት ሊጨምር ይችላል ይላል እንግዲህ መረጃው። በዚህ የአዲሱ የኮሮና ወረርሽኝ በሽታ የተገኘባቸው ወይም ደግሞ የተስተዋለባቸው ሀገሮች ከተስተዋለባቸው ሀገሮች ለገቡ ከ12 ማነው 8 12ኛ ወር 2020 ጀምሮ የገቡ እንዲሁም ከተለያዩ አውሮፓ ሀገሮች የመጡ ሲያሃም ይሁን የሰራተኞች በዚህ አጋጣሚ ለ2 ሳምንት የሚቆይ የቤት ውስጥ ራስን ማግለል ማድረግ አለባቸው ተብሏል።
በዚህ አጋጣሚ በ2 ሳምንት ውስጥም በየ5 ቀኑ የኮቪድ-19 ምርመራ ማድረግ አለባቸው የሚል ሕግ ወጥቷል። ይህንንም ተግባራዊ ያደርጋሉ። ከአውሮፓ ለሚገቡ ተሳፋሪዎች ማለት ነው፣ ወይ ደግሞ ለገቡ ተሳፋሪዎች። አሁን ያለው international flight ተዘግቷል። ከአውሮፓ በ8 12ኛው ወር 2020 ከዛ ወደዚህ የገቡ፣ ከአውሮፓ የገቡ ወይም ደግሞ ከተለያዩ አገሮችም ይሁን የዚህ የኮሮና ወረርሽኝ ምልክት የተገኘባቸው ሀገሮች የገቡ ተሳፋሪዎች ለ2 ሳምንት ቤታቸው እንዲቆዩ፣ ራሳቸውን እንዲያገሉና በየ5 ቀኑ የኮሮና ምርመራ እንዲያደርጉ የሚል ሕግ ነው ያለው። እንዳልኳችሁ ከአውሮፓ ሀገሮች የመጣችሁ ወይም ደግሞ በአውሮፓ ሀገር ትራንዚት አድርጋችሁ ወደ ሳውዲ አረቢያ የገቡ ማንኛውም ሀገር ዜጋ የኮሮና ምርመራ ግዴታ መሆን እንዳለበት ተደንግጓል። ሌላው ደግሞ የእቃ አመላላሾችና የትራንስፖርት ብዙ ጊዜ ከአገር ወደ ሀገር የሚንቀሳቀሱ የከባድ መኪና አሽከርካሪዎች የሚመላለሱበት አካባቢ የኮቪድ ኮሮና እስካልተገኘበት ድረስ ወይም ደግሞ አሁን የተባለው ከባድ ቫይረስ እስካልተገኘባት ሀገሪቱ ድረስ እንደሚቀጥልና በቀጣይ ደግሞ የሳውዲ የጤና ሚኒስቴርና የትራንስፖርት ሚኒስቴር communicate በማድረግ ትልቅ ስራ እንሰራለን ብለን እንገምታለን እያሉ ሳውዲ የጤና ሚኒስቴር ኢንሻአላህ ነገሮች ከተስተካከሉና ወደ ቀድሞ ይዞታቸው ከተመለሱ ወይም ደግሞ ቁጥጥሩን እኛ እስከምንችለው ድረስ የቁጥጥር advantage ኣችንን ከሰፋና ከተቆጣጠርነው፣ ይህንን متحور ነው ያሉት፣ በጣም አደገኛ የኮቪድ አይነት ነው። እሱን ከተቆጣጠርነው ነገሮች ወደ ቦታቸው ይመለሳል የሚል ግምት አለን ይላሉ። በዚህ አጋጣሚ የኢትዮጵያ community ጽሕፈት ቤት በጅዳ የዛሬ 3 ቀን ነው 4 ቀን በፊት ያወጣው ማስታወቂያ ነበር። ከማስታወቂያዎቹ መካከል ወደ አገር መግባት ለምትፈልጉ ኢትዮጵያውያን፣ በባህር የመጣችሁ፣ በሀጅና ኡምራ የመጣችሁ፣ እንዲሁም ደግሞ ከጠለብ ጠፍታችሁ አሰሪያችሁ بلاغ የተደረገባችሁ ወይም ደግሞ ልጅ ወልዳችሁ ትክክለኛ መኖሪያ ፍቃድ ወረቀት ያላወጣችሁና ወደ ሀገር መላክ የምትፈልጉ ወይም ይዛችሁ መሄድ የምትፈልጉ የሚል መረጃ ወጥቶ ነበር። ይሄ መረጃ እንግዲህ ይሄ አዲሱን ሕግ ተከትሎ ምን ማስታወቂያ ያወጣሉ የሚለውን ኤምባሲዎችን ማስታወቂያ መከታተል ያስፈልጋል። ምናልባት እንግዲህ ሊሲፓሲው ይቀጥላል አይቀጥልም የሚለውን መረጃውን ከኤምባሲው ለማጣራት እሞክራለሁ። በዚህ አጋጣሚ ኤምባሲው ምንም አይነት ማስታወቂያ እስካላወጣ ድረስ ይሄ መረጃ ሳያዘናጋችሁ አሁንም ሊሲፓሲያችሁን አድርጋችሁ አሻራ አድርጋችሁ በተጠንቀቅ መጠበቁም ጥሩ ነው ብዬ ገምታለሁ። ምናልባት እንግዲህ ሊሲፓሲው ይቆማል አይቆም የሚለውን በቀጣይ የማቀርብላችሁ ይሆናል። ግን ኤምባሲው እስካላወጣ ድረስ ሳትዘናጉ ወደ ሀገር መግባት የምትፈልጉትና ወንድሞች ሊሲፓሲ በማውጣት አሻራ በማድረግ ፓስፖርታችሁን ይዛችሁ በተጠንቀቅ ብትጠብቁ የሚል መልእክት አለኝ። ከዛ በተረፈ እንግዲህ እስኪ ኤምባሲው አዲስ መረጃ ይኖረዋል አይኖረው የሚለውን እየተከታተልኩ እንዳልኳችሁ በዚህ በዩቲዩብ ገጼና በፌስቡክ ገጼ ለእናንተ ለማቅረብ እሞክራለሁ። የአዳዲስ መረጃዎችን ሳገኝ ለእናንተ ለማቀበል እሞክራለሁ። እናንተ ደግሞ share በማድረግ መረጃዬን ወደ ሌሎች እንዲደርስ፣ እህት ወንድሞቻችን እንዲደርስና መረጃው እንዲጠቅማቸው ያድርጉ። ለዩቲዩብ ቤታችን እንግዲህ አዲስ ከሆናችሁ like፣ share፣ subscribe በማድረግ እንዲሁም ደግሞ ከጎን ያለችውን የደወል ምልክት በመጫን ሁልጊዜ የምንለቃቸው ቪዲዮዎች ለእናንተ እንዲደርስ ያድርጉ። ተከታተሉ። ካሊድ ቲዩብ በመረጃው፣ በመዝናኛ እንዲሁም በተለያዩ ዘርፎች ለእናንተ በሰፊው ተዘጋጅተን እናንተ የሚጠበቀው ተዘጋጅቶ መጠበቅና share ማድረግ ነው። እስካሁን አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ሁላችሁንም ላላህ ብዬ ወዳችኋለሁ። ስለተከታተላችሁ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።